የተባለው ይርጋ እባላለሁኝ። የሀበሻ እንጨት ማቀነባበሪያ ፋብሪካ production manager ነኝ። አጠቃላይ የተቋቋመው በ400 ሚሊዮን ብር ካፒታል ነው። ስራ የጀመረው almost አምና የጥሬ ዕቃ የማምረት፣ ማለት ዋና ምርት ሳይሆን አምና ግንቦት አካባቢ almost አንድ ዓመት ሆኖታል። ጥሬ ዕቃዎችን የማከማቸት ስራ ነበረ። ከዛ ጥሬ ዕቃዎችን ካከማቸን በኋላ ወደ ዋና ምርት የገባ ነው። ይህ ምርት ዋና ምርታችንን ማምረት የጀመርነው ጥር ላይ ነው። ማምረት የጀመርነው ጥር አካባቢ በዚህ ዓመት ማለት ነው። ከ290 በላይ ሰራተኞች በቋሚና በጊዜያዊነት የስራ እድል ፈጥረናል። ማለት የጫካውን ጨምሮ ማለት ነው። ጫካም ቆራጮች አሉ። እዚህም አጠቃላይ ከ290 በላይ ሰራተኛ አለ። ምርት የምናመርተው plywood ነው የሚባለው። ዋና ምርታችን plywood ነው። የተለያየ size ያላቸው plywood ኦች ነው የምናመርተው። ጥቅማቸውም ለፈርኒቸር፣ ለኮንስትራክሽን፣ ለበሮች፣ ለተለያዩ ነገሮች በቃ ለብዙ ነገሮች ይጠቅማል። በቁጥር ከአምስት ከስድስት በላይ ይሆናሉ። በ thickness አላቸው፣ የተለያየ ስታንዳርድ አላቸው። ባለ 3፣ ባለ 6፣ ባለ 8፣ ባለ 10፣ ባለ 12፣ ባለ 18፣ ባለ 16 almost ከስምንት በላይ እንትን አላቸው። Thickness standard thickness አላቸው። የማምረት አቅማችን እንደ size ኡ ይለያያል። ባለ 18 አሁን እስከ 300 የማምረት አቅም አላቸው ማሽኖቻችን። ባለ ሌሎቹን size ኣቸው ባነሰ ቁጥር ደግሞ capacity ያቸው ይጨምራል። ግን የማሽን ተጨማሪ ማሽኖች ቢኖሩ ለምሳሌ አሁን hot press ያስፈልገናል ተጨማሪ ማሽን፣ peeling ማሽኖች፣ debarking ማሽኖች አንዳንድ ቢኖረን ተጨማሪ ከዛም በላይ capacity ውን ጨምሮ የሰራተኛ ቁጥርም እስከ almost እስከ 1000 ድረስ መያዝ ይችላል። እነዛ ማሽኖች ቢኖሩ ማለት ነው። የማሽን limitation አለብን አሁን ጊዜ current። ለሀገሪቷ ያለው ጠቀሜታ አንደኛ ይሄ plywood የሚባለው ምርት ከውጭ ነበረ የሚመጣው በፊት ማለት ነው። እና አሁን በአገር ውስጥ መመረቱ፣ ይሄ በአገር ውስጥ መመረቱ ከውጭ ይገባ የነበረው የዶላር ምንዛሬ ወደ ሀገር ውስጥ ያስቀራል ማለት ነው። ለሀገሪቱ ይሄን ጠቀሜታ አለው። በተጨማሪ ደግሞ ለአካባቢ ያለው ለስራ አጡ የስራ እድል በመፍጠር ጠቀሜታ አለው። የገበያ ችግር ምንም የገበያ ችግር የለብንም። በቃ ገበያ almost እንደውም ሀገሪቷ demand ታደርጋለች፣ ሌላ ተጨማሪ ትፈልጋለች እና የገበያ ችግር የለብንም። ልማት ባንኩ በየጊዜው እየመጡ ይጎበኙናል። ምን ጎደላችሁ ምናምን ብለው ጥያቄያችንን ይቀበሉናል እና አሁንም ተጨማሪ ብዙ ጥያቄዎች ስላሉ እነዛን ጥያቄዎች እንዲህ specially አሁን ማሽኖች፣ እነዚህ ማሽኖች ቢኖሩ የማምረት capacity ያችንን መጨመር እንችላለን። Plus ደግሞ ለአካባቢ ያለ የስራ እድል ተጨማሪ የስራ እድል መፍጠር እንችላለን እና ደግሞ የአገርን ኢኮኖሚ ዶላርም ብዙ ዶላርም ማስቀረት እንችላለን እና ከዚህ በፊት የነበረው ትብብራችሁ እንዳይለየን ነው።